በጋራ ጀግና ተነስቷል በጋራ ትግል ነውና መራራ፣ ትግል ነውና መራራ ጀግና ተነስቷል በጋራ ጀግና ተነስቷል።
ሰላም ጤና ይስጥልን። ሀናን አዲስ የረፋድ መረጃ ላይ እንገኛለን። ዕለተ ማክሰኞ ከረፋድ የተሰሙ አነጋጋሪና ትኩስ መረጃዎችን ይዘናል። ደቡብ ሱዳን አደራዳሪ ቡድን ልትልክ ነው። ለማን ካላችሁ ካርቱም እና አዲስ አበባን ለማሸማገል ይሆናል መልሱ። ደቡብ ሱዳን በራሷ ተነሳሽነት የድንበር ጉዳይ ያፋጠጣቸው አዲስ አበባና ካርቱምን የሚያናግር ቡድን በፓርላማ አስመርጣ ሾማለች። ፕሬዝዳንት ማቻር ስለሚልኩት ቡድን መረጃ እናደርሳችኋለን። ህወሓት የአፍሪካ ህብረት በአደራዳሪነት እንዲሰራ የማይፈልግ መሆኑን አስታወቀ። በዚህ ዙሪያ ከኢትዮጵያ መንግስት አቋም ጋር የተለያየ ሆኗል። ተደራዳሪዎችንም በቅርብ አሳውቃለሁ ያለ ሲሆን በዚህ ዙሪያ ግን የሚያሳውቃቸው ተደራዳሪ ግለሰቦች ከአቃቢ ህግ የክስ መዝገብ ጋር መመሳከርን ግድ የሚላቸው ሆኖ ታይቷል። ድርድሩንና አቃቢ ህግ ምን አገናኘው የሚለውን ጉዳይ በተመለከተ የሰዓቱ ጥንቅራችን በዝርዝር የሚያደርሳችሁ መረጃ አለው። በጦርነቱ በሰመራ ካምፕ የታሰሩ 9000 የትግራይ ተወላጆች ሊለቀቁ ነው። በምርጫቸው ወደ ፈለጉበት አካባቢ እንዲመለሱ ይደረጋል የተባለ ሲሆን ትግራይ ተቃዋሚ ፓርቲ ጉዳዩን ቦታ ተገኝቶ የተከታተለ ሆኗል። መቼና እንዴት ይለቀቃሉ፣ ያሉበት ሁኔታ እስከ መረጃችን ይሰሙታል። ዛሬም ድረስ በህወሓት ስር ወዳሉት የአማራ ክልል ዋግምራ ዞን አበርገሌ ወረዳ ተረጂዎች የተላከው እርዳታ ምክንያቱ ባልታወቀ ሁኔታ መድረስ አልቻለም። እርዳታን የጫኑ ተሽከርካሪዎች በትክክል የት እንዳሉ አለመታወቁ ደግሞ አነጋጋሪ ሆኗል። በ2 ቀናት መድረስ ሲገባቸው የ8 ቀናት ልዩነትን አምጥቷል። የሰዓቱ ጥንቅራችን ይዞታል። ሰዓቱን ጠብቆ ያደርሳችኋል። የአባይ ወንዝ ላይ ኢትዮጵያውያን ባለሙያዎች ያጠኑት ጥናት የነ ግብፅን ውሸት ያፈረሰ ውጤት አምጥቷል። በይፋ የሚነገረውን የውሃውን አሃዞች ቀይሯል። መንግስት ግን ጥናቱን ሊጠቀምበት አልቻለም ተብሎለታል። የዚህን ዝርዝር የምናሰማችሁ ይሆናል። የኢትዮጵያ አትሌቶች ድል በዓለም መነጋገሪያ ሆኗል። የማራቶን አሸናፊዋ ሪከርድ ሰባሪዋ ጎይቶም ገብረስላሴ ከድል መልስ የሚያስነባ ንግግር የብዙዎችን ልብ ነክቷል። በምን አይነት መከራ ለድል እንደበቃች እናትና አባት ደስታዋን መጋራት አለመቻል አስነብተዋታል። ጉዳዩን እንመለከተዋለን። በቀጥታ ወደ ዝርዝር የጥንቅር መረጃዎቻችን እናልፋለን። ህወሓት ለድርድር የሰየማቸው ግለሰቦች ማንነት በጉጉት እየተጠበቀ ነው። የአፍሪካ ህብረት አደራዳሪነት ግን በህወሓት በኩል ተቀባይነትን አጥቷል። ህወሓት ከኢትዮጵያ መንግስት ጋር ለሚያደርገው ድርድር ተደራዳሪ ቡድን መሰየሙን ገልጾ፣ ይሁንና በአደራዳሪ ወገን በኩል የኢትዮጵያ መንግስት የመረጠውን የአፍሪካ ህብረት ላይ ግን ጥያቄ ያለው መሆኑን አመልክቷል። የህወሓቱ ቃል አቀባይ ጌታቸው ረዳ አደራዳሪን በተመለከተ ከአፍሪካ ህብረት ይልቅ ህወሓት ኬንያን እንደሚመርጥ አስታውቋል። የኢትዮጵያ መንግስት ቀደም ብሎ ተደራዳሪ ኮሚቴን አዋቅሮ ይፋ ባደረገበት ወቅት መደራደር የሚፈልገው በአፍሪካ ህብረት በኩል መሆኑን በመግለጽ እቅጩን ተናግሯል። ጌታቸው ረዳ ግን ሁሉንም የድርድር ሂደቶች ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለ ነገር ይሆንብናል በማለት ወደ ድርድሩ ጭብጥ ሳይገባ ከወዲሁ በአደራዳሪ መረጣ ላይ ልዩነቶች ያሉ መሆኑን አመላክቷል። ቀደም ብሎ የድርድር እንቅስቃሴ ከመጀመሩ በፊት ከመቀሌ አዲስ አበባ በመመላለስ ጥረት ሲያደርጉ የነበሩት የአፍሪካ ህብረት ልዩ መልእክተኛና የቀድሞ ናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በህወሓት በኩል እምነት ያልተጣለባቸው መሆኑን በጌታቸው በኩል ተገልጿል። ምክንያቱ ደግሞ ኦባሳንጆ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ልዩ የሆነ ቀረቤታ አላቸው በሚል ነው። ህወሓት ከዚያ ይልቅ በአደራዳሪነቱ ኬንያን እንደ ሀገር እንዲሁም የኬንያውን ፕሬዝዳንት ኡሁሩ ኬንያታን ደግሞ በአደራዳሪነቱ መርጦ ታይቷል። ጌታቸው ረዳ ለኤኤፍፒ የገለጸውም ይህንኑ ነው። በእርግጥ ጉዳዩ ኢትዮጵያ መንግስት መደራደር ያለብን በአፍሪካ ህብረት በኩል ነው የሚለው ሀሳብ ተቀይሮ ድርድሩ በኬንያ በኩል ነው የሚሆነው ወይስ በራሱ በአፍሪካ ህብረት በኩል የሚለው ጉዳይ ወደፊት የሚታይ ይሆናል። ከዚህ ውጪ ህወሓት በእርግጥ በዚህ ድርድር የሚሰይማቸው ተደራዳሪ ግለሰቦች እነማን ሊሆኑ ይችላሉ፣ እንደዚሁም ድርድሩ የት ሊካሄድ ይችላል የሚለውን ጉዳይ ሌላኛው አነጋጋሪ ነጥብ ነው። የኢትዮጵያ መንግስት ከሰሜን እዝ ጥቃትና ከሌሎች ተደራራቢ ወንጀሎች ጋር በተያያዘ ብዙዎችን የህወሓት ከፍተኛ አመራሮች በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ስም በአቃቤ ህግ ክስ መስርተውባቸው ጉዳያቸው በፍርድ ቤት እየታየ ነው። በእርግጥ ድርድሩ ከኢትዮጵያ ውጭ የሚካሄድ ከሆነና ከተከሳሾቹ መካከልም ህወሓት የተደራዳሪ ግለሰቦችን ካካተተ በምን ዋስትና ከሀገር ወጥቶ ሊደራደሩ ይችላሉ የሚለው ነጥብ በራሱ አጠያያቂ ሆኖ የሚታይ ነው። ያም ሆኖ ሁሉም ነገር የሚታወቀው ህወሓት በቀጣይ የሚያሳውቃቸው ተደራዳሪዎች ከአቃቤ ህግ የተከሳሽ ግለሰቦች የስም ዝርዝር ጋር ተመሳክሮ ይሆናል። በሌላ መረጃም ደቡብ ሱዳን አደራዳሪ ቡድን ልትልክ ነው።
ካርቱምና አዲስ አበባን የሚያሸማግል ልዑክ ከደቡብ ሱዳን እየመጣ ነው። የደቡብ ሱዳን መንግስት በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ ለመፍታት የልዑካን ቡድን ለመላክ መወሰኑን ተቀዳሚ ምክትል ፕሬዝዳንት ኡሬክ ማቻር አስታወቁም። ማቻር ውሳኔውን የገለጹት በደቡብ ሱዳን የውሃ አስተዳደር ዙሪያ ለመምከር የሀገርና የውጭ ባለሙያዎችን በሚኒስትሮች ምክር ቤት በተሰበሰቡበት ወቅት ነው። በቅርቡ የመጨረሻ የሚኒስትሮች ምክር ቤት የሱዳንና ኢትዮጵያን ግጭት ለማስቆም ውሳኔ አሳልፏል። ወደ ለየለት ግጭት እንዳይገቡ ልዑካን ለመላክ ወስነናል ሲሉ ማቻር ካርቱምንና አዲስ አበባን ለማደራደር ኃላፊነቱን መውሰዳቸውን ይፋ አድርጓል። የዚሁ ጅምር ዋና ዓላማ ደቡብ ሱዳን ከጎረቤት ሀገራት ጋር ያላት ጥሩ ግንኙነትና የጦርነትን horror ማስቀረት ከተቻለ በሚል ተስፋ መሆኑን አመክለዋል። ከሱዳናውያን ጋር ምንም አይነት ጉዳይ የለንም፣ እንዲሁም ከኢትዮጵያውያን ጋር ምንም አይነት ጉዳይ የለንም። ግጭት ውስጥ የሚገቡ ከሆነ ጉዳያቸውን በሰላማዊ መንገድ እንዲፈቱ እንረዳቸዋለን። ምክንያቱም እኛ በጦርነት ኖረናል። እናም ከሁለቱ ሀገሮች ጋር ላለን ግንኙነት ዋጋ እንሰጣለን፣ ከኢትዮጵያውያንም ሆነ ከሱዳናውያን ጋር ብለዋል ማቻርም። የኢትዮጵያና ሱዳንን የድንበር ውዝግብ ለመፍታት አሸማጋይ የመሆን ጥያቄ በማቅረብ ደቡብ ሱዳን የመጀመሪያው አይደለችም። ባለፈው አንድ ዓመት ብቻ የተባበሩት አረብ ኤሚሬትስ፣ ቱርክ፣ አሜሪካና አውሮፓ ህብረት ተመሳሳይ ጥያቄዎችን ያቀረቡ ሲሆን የኢትዮጵያ መንግስት ከድርድር በፊት ሱዳን በኃይል የያዘችውን መሬት ትልቀቅ የሚል ምላሽ መስጠቷ የሚታወቅ ነው። ሱዳን በበኩሏ የያዝኩት መሬት የራሴ መሬት ነው፣ ከዚህ ቀደም ባሉ ስምምነቶች መሰረት ድንበር ማካለል እንጂ የሚደረግ አዲስ ድርድር አይኖርም በሚል አቋሟን ጸንታለች። የደቡብ ሱዳን ጉዳይ ለየት የሚያደርገው በተናጠል አሸማጋይ ቡድን ለመላክ ውሳኔ በሚኒስትሮች ምክር ቤት ደረጃ መወሰኗ ነው። አዲስ አበባና ካርቱም ግን ከናይሮቢ የኢጋድ ስብሰባ መልስ ትኩሳታቸውን ቀነስ አድርጓል። እሁድ ዕለት ሱዳን የጋላባት ድንበርን በመክፈት ትኩሳት የማብረድ አንድ እርምጃ አሳይታለች። ካርቱም እና አዲስ አበባ የጁባን አደራዳሪ ቡድን ይቀበሉት አይቀበሉት ገና የተባለ ነገር የለም። በሌላ መረጃም በሰመራ ካምፕ የታሰሩ 9000 የትግራይ ተወላጆች ሊለቀቁ ነው። በምርጫቸው ወደ ፈለጉበት አካባቢ እንዲመለሱ ይደረጋል ተብሏል። በአፋር ክልል ሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙ ወደ 9000 የሚጠጉ የትግራይ ተወላጆች ወደሚፈልጉት አካባቢ እንዲመለሱ ለማድረግ ጥረት እየተደረገ ነው ተባለም። መሰረቱን በትግራይ ላደረገው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም የህወሓት ኃይሎች የአፋር ክልል ዋና አባላ ከተማን በከባድ መሳሪያ ሲደበድቡ ህዝብ በአራቱም አቅጣጫ ተደናግጦ በመሸሹና በኋላ የክልሉ መንግስት ከየበረሃው እነዚህን ሰዎች ከያሉበት አሰባስቦ ወደ ካምፕ ያስገባቸው መሆናቸውን ጠቅሶ የችግሩ መነሻ ስለ መሰረት እና ከህዝብ አገኘነው ያሉትን መረጃ ለጀርመን ድምፅ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሰሜን ኢትዮጵያ ጦርነት ጋር ተያይዞ ከትግራይ ክልል አዋሳኝ የሆኑ ሶስት የአፋር ክልል ወረዳዎች ማለትም ከአባላ፣ ከኮነባ፣ ከበረሃለ ላይ የተያዙ 9000 የሚጠጉ የትግራይ ተወላጆች በተለያዩ አካላት ድጋፍ እየተደረገላቸው መቆየታቸውን ተናግሮ ነበረ። ኢሰመኮ እነዚህ ሰዎች ያለምንም ቅድመ ሁኔታ በአፋጣኝ እንዲለቀቁ በወቅቱ መጠየቁ ይታወሳል። ድርጊቱ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነት ያለ እንቅስቃሴ ገደብ ሊሆን ይገባል በማለት ሰዎቹ ከመኖሪያቸው አካባቢ ሊወጡና በካምፖች ውስጥ እንዲቆዩ የተደረጉት ከፈቃዳቸው ውጭ መሆኑን ገልጾ እንደነበረ ይታወሳል። ችግሩ በዘላቂነት እንዲፈታ እየተደረገ ያለውን ጥረት በተመለከተ በኮሚሽኑ የክትትልና ምርመራ የሪጅን ዳይሬክተር የሆኑት ወይዘሮ ሰላማዊት ግርማ ስራው በሂደት ላይ መሆኑን አብራርቷል። የሚመለሱበት ኮሚቴ ተዋቅሯል። የየከተሞቹ ከንቲባዎች ሰዎችን አነጋግሯል። መመለስ የሚፈልጉበት ሁኔታ ዝርዝሩ ለይቷል ብሏል። ክልሉ በወቅቱ የወሰደው እርምጃ ትክክል ነው ያሉት አቶ ሊላይ ህዝቡ ተመልሶ ወደ አባላ እንዳይሄድ አካባቢው በህወሓት ቁጥጥር ስር ነበረም። በቅርብ ቀን ሄጄ እንዳየሁት አባላ ወደ ምድረ በዳ ተቀይሯል። በሙሉ ከተማው ወድሟል። ህዝቡም ቢመለስ የት ይገባል፣ ምን ይበላል የሚለውን ለክልሉ መንግስት ትልቅ ጥያቄ ነበር ብሏል። ማህበራዊ መሰረቱን ትግራይ ያደረገው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም በካምፕ ውስጥ ያሉ ሰዎችን የጎበኙ ሲሆን አሁን የሚገኙበትን ሁኔታ ሲገልጹ መታወቂያ እያወጡ እየሰጧቸው ነው። አሁን ለ5000 ሰው መዝግቦ መታወቂያ እየሰጡ ነው። ከዚያም ባሻገር የአፋር ሽማግሌዎች እና ትግርኛ ተናጋሪ የሀገር ሽማግሌዎች ሰሞኑን ውይይት ያካሄደው በማለት የተለቀቁ ሰዎች መኖራቸውን ጭምር ተናግሯል። እነዚህ ሰዎች ወደዚያ ተመልሰው ሰላማዊ ኑሯቸውን የሚኖሩበትን የሚቋቋሙበትን እርዳታ ብናደርግላቸው ሲሉ የተማጽኖ ጥሪ አቅርቧል። ስለ ጉዳዩ ከአፋር ብሔራዊ ክልላዊ መንግስት ተጨማሪ ማብራሪያና ምላሽ ለማግኘት ድጋሚ ጥረት ቢደረግም ሊሳካ አልቻለም። አቶ ሊላይ እንዳሉት ከሆነ ግን እነዚህን ሰዎች የመደገፉ ጫና የክልሉ መንግስት ጫንቃ ላይ ያረፈ ነው። ብዙ ነገሮችም እየተስተካከሉ መሆኑን አብራርተዋል።
በወቅቱ ኢሰመጉ አነጋግሯቸው የነበሩት የአፋር ብሔራዊ ክልላዊ መንግስት ባለስልጣናት ካምፕ ውስጥ ያሉት የትግራይ ተወላጆች ለደህንነታቸው ጥበቃና ከጸጥታ ስጋት ጋር በተያያዘ በወንጀል የሚፈለጉ ሰዎችን ለመለየት በሚል የእንቅስቃሴ ገደብ መጣላቸውን ገልጾ ነበረ። በሌላ መረጃም ወደ ዋግኽምራ አበርገሌ የተላኩ ተሽከርካሪዎች ለብዛቸው መጥፋቱ ጉዳይ እያነጋገረ ነው። እስከ ዛሬም ድረስ በህወሓት ቁጥጥር ስር በሚገኝ የአማራ ክልል ዋግኽምራ ዞን አበርገሌ ወረዳ ለተረጂዎች የተላከው በርካታ የእርዳታ እህል ጭነት የት እንደገባ አልታወቀም። በዚህ ዙሪያ ዘገባውን ያሰራጨው ብስራት ሬዲዮ እንዳመለከተው ከሆነ እርዳታ የጫኑ ተሽከርካሪዎች በ2 ቀናት ውስጥ ይደርሳሉ ተብሎ ቢጠበቅም አሁኑ ሰዓት የ8 ቀናት ልዩነት ተፈጥሯል። እርዳታውን አቀርባለሁ ብሎ ቃል የገባው ኃላፊነቱን የወሰደውን Food for Hunger የተባለ የረድኤት ድርጅትም እርዳታ በጫኑትና እስካሁን ድረስ አድራሻቸው በትክክል ባልታወቁት 25 የጭነት ተሽከርካሪዎች ዙሪያ በቂ ምላሽ እየሰጠ አይደለም ተብሏል። አስተባባሪዎቹ የዞኑ ዋና ከተማ በሆነችው ሰቆጣ የሚገኙ መሆኑን ታውቋል። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።